እና የሆነ ቀን እሷ ጋር ሄጄ ወደ 11 ሰዓት ተኩል አካባቢ እሷ ጋር ሄጄ ውሃ ቀድቼ አንዴ ልምጣ አለች እሷ። እዛ አረ ችግር የለውም ሄጄ እኔ እዚህ ይዘዋለሁ አልኳት። እዛ እሱን ይዤው እያጫወትኩት ፈሴ መጣና ያው ባዶ ቤት ስለሆነ ፈሴም ፈሳ። ባዶ ቤት አይደለም ማለቴ ያው በሰው ፊት ከተፈሳ ነውር ነው። ባዶ ቤት ስለሆነ ፈሴም ፈሳውኝና ሸቶኛል ሸቶኛል፣ ግን ሽታው ጠፍቷል፣ ሽታው ጠፍቷል። ለካ በሩ ስለተዘጋ ነው መሰለኝ ሽታው የራቀው። ልክ እሷ መጣችና ከስንት ደቂቃ በኋላ መጣችና በሩን ስትከፍተው እፍ አለች። እንደው የኔ ጌታ ይህ ልጅ እኮ በቃ ገና በህፃንነቱ ፈሱ አስቸጋሪ ሆነ አላለችኝም ህፃኑን። ከዛ እኔ አረ ችግር የለውም ይፍሳ ህፃን አይደል እንዴ የህፃኖች ፈስ እኮ ወርቅ ነው አልኳት። አረ አጠነክ እኮ አለችኝ። አረ አላጠነኝም። አምላኬ ድረስ በቃ አስበዋል። ምንም በማያውቅ በዱዳ ልጅ ላሳበብ።
ነገርካት ግን መች ነገርካት?
ኧረ አልነገርኳትም። እዚህ ከመጣሁ በኋላ ነው የነገርኳት። ከ10 ዓመት በኋላ ነው የነገርኳት። የሚገርማችሁ አንተ ክፉ፣ አንተ ክፉ፣ የእሷ ይባስ እንጂ ገና በህፃንነቱ ፈሱ መሽተት ጀመረ አለች። እንደዚህ አይነት ገጠመኝ ገጥሟችሁ ያውቃል?
Comment ላይ